ለስምህ ሰገዱ፣ ከስማቸው ይልቅ ስምህን ወደዱ፣ ስምህን ወደዱ። እንደ ማር ጣፈጠኝ ስምህ ባፌ ላይ፣ ከስምህ የሚበልጥ ስም ይገኛል ወይ? ስም ይገኛል ወይ? ስሞች ተሰብስበው ለስምህ ሰገዱ፣ ከስማቸው ይልቅ ስምህን ወደዱ፣ ስምህን ወደዱ። ኦ ኢየሱስ፣ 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 ኦ ኢየሱስ፣ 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 ኦ ኢየሱስ፣ ኢየሱስ፣ ኢየሱስ።
Yes, ኢየሱስ።
ኦ ኢየሱስ፣ ኢየሱስ፣ ኢየሱስ።
ፓላ ቬኔ መገሌ
ኦ ኢየሱስ፣ ኢየሱስ፣ ኢየሱስ።
ሉባጋራ ላባና ማራ ላባራ።
ኦ ኢየሱስ፣ ኢየሱስ።
ሉባጋራ ባራ ላቦኖ ኮሶ ፕሮሎ ቬኔ ሜኔ ቦራ ላባራ።
ዝም ብዬ አይደለም ኢየሱስ፣ ኢየሱስ የምለው፣ ፈጥሬ እኮ አይደለም ኢየሱስ፣ ኢየሱስ የምለው፣ ሲደርስልኝ
ምጠራ ዢጋ ባራ ላባና ማራ አይቼው
ነው፣ ሲደግፈኝ
አይቼው
ነው፣ ሲያጽናናኝ
አይቼው
ነው፣ ሲደግፈኝ አይቼ ነው። ምነው ነፍስ እንደ ውሃ በሆነልኝ፣ በአምላኬ ፊት እንደ ጅረት ቢፈስልኝ።
Thank you, Jesus.
ምነው ነፍሴ እንደ ውሃ በሆነልኝ፣ በአምላኬ ፊት እንደ ጅረት ቢፈስልኝ፣ ምነው ነፍሴ እንደ ውሃ በሆነልኝ፣ በአምላኬ ፊት እንደ ጅረት
Thank you አባቶ፣ እናመሰግናለን። Thank you, Father. We love you, Lord.
ኧረ ነፍሴ እንደ ውሃ በሆነልኝ፣ በአምላኬ ፊት እንደ ጅረት ቢፈስልኝ፣ እንደ ውሃ በሆነልኝ፣
Thank you, Jesus. Oh, እንደ ጅረት
ቢፈስልኝ፣
ዢጋ ባራ ላባራ ላባራ ላባራ።
እንደ ጅረት ቢፈስልኝ።
አባት ሆይ እናመሰግንሃለን። ክብር ይሁን ለጌታ። እስቲ እልልታ ያለው፣ ጭብጨባ ያለው ክብር ይስጥ ለጌታ በደንብ። Thank you, Father. አባት ሆይ እናመሰግንሃለን። ከፍ ከፍ እናረግሃለን። በጌታ በኢየሱስ ስም ስለዚህ ምሽት ክብር ላንተ ይሁን። ክብር ላንተ ብቻ ይሁን። ምስጋናችንን፣ አምልኳችንን፣ እግዚአብሔር ሆይ ላንተ ያሰብነውን የአንደበታችንን ፍሬ፣ የምስጋናችንን ቃል በፊትህ እናቀርባለን። በጌታ በኢየሱስ ክርስቶስ ስም ከፍ ከፍ እናረግሃለን። ዛሬ ለአንድ ሰው ብርሃን ይሁን አባት ሆይ። በጌታ በኢየሱስ ክርስቶስ ስም ሰዎች ብርሃንን ይካፈሉ፣ በእጅህ ይነኩ፣ ይፈወሱ፣ ነፃ ይውጡ። በጌታ በኢየሱስ ስም በዚህ ቤት ያሉና ኦንላይን ያሉ፣ በተለያየ የዓለም ዳርቻ ያሉ ሰዎች በጌታ በኢየሱስ ክርስቶስ ስም ከህልውናህ ዛሬ ይካፈሉ። እግዚአብሔር ሆይ ቃልህ ነፃ ያውጣቸው፣ ድምፅህ ነፃ ያውጣቸው። በጌታ በኢየሱስ ክርስቶስ ስም ቀንበራቸው ይሰበር፣ እስራታቸው ይበጣጠስ። የአጋንንት ተጽዕኖ በጌታ በኢየሱስ ስም ከሰዎች ላይ ይነሳ። በሽታ ከሰዎች ላይ ተነስቶ ይሂድ in the name of Jesus። መንፈስ ቅዱስ ሆይ በአእምሮዬ አስብ፣ በአንደበቴ ተናገር፣ በእጆቼ ንካ። በጌታ በኢየሱስ ስም ጸለይን። ክብር ይሁን ለጌታ። Praise God። እግዚአብሔር አምላክ የተባረከ ነው። የጌታ የእግዚአብሔር መንፈስ በዚህ አለ። አሜን። የጌታ የእግዚአብሔር መንፈስ በመካከላችን አለ። We acknowledge the presence፣ የእግዚአብሔርን ህልውና፣ የእግዚአብሔርን መገኘት። And it was a powerful worship። ጌታ ይባረክ። አሜን። Powerful የአምልኮ ጊዜ ነበረን። በእግዚአብሔር presence ውስጥ አምልከነዋል ጌታን። ጌታ ይባረክ። ኦንላይን ያላችሁ ወዳጆቻችን የዚህ አገልግሎት ቤተሰቦች you are welcome። እንኳን ደህና መጣችሁ። በያላችሁበት የምድር ዳርቻ፣ በያላችሁበት አገር you are welcome, you are welcome። ከኛ ጋር ጌታን ስለምታመልኩ፣ ስለምትገለገሉ ፕሮግራማችንን share ማድረግ አትርሱ። በተለያዩ group ኦች ላይ፣ በተለያዩ platform ኦች ላይ share አድርጉ። በዩቲዩብ፣ በፌስቡክ፣ በሌሎችም platform ኦች እግዚአብሔር አምላክ ይባርካችሁ። You are blessed በያላችሁበት ስፍራ። ጌታ በዚህ አለ። አሜን አሜን። ጌታ ይባረክ። ዛሬ አንድ ቃል፣ አንድ ሀሳብ አካፍላችኋለሁ። Overcoming depression በሚል ርዕስ ትንሽ ነገር አካፍላችኋለሁ። Depression ን ማሸነፍ። Depression የሚለው ቃል ተመጣጣኙ የአማርኛ ቃል ድብርት ነው። ድብርትን ማሸነፍ ማለት ነው። Praise God፣ አሜን። እኛ normally ደብሮኛል ሰው ሲል በቀላሉ እያለው ነው፣ ግን that's depression ማለት ደብሮኛል ያለ ሰው ሁሉ depressed ሆኗል ማለት አይደለም። ግን ቃሉ equivalent የሆነው አማርኛ ያ ነው ለጊዜው። ግን it's a big problem። በብዙ ሰዎች ህይወት ውስጥ ችግር የሚያመጣ depression ትልቅ condition ነው። የጤና ሁኔታ ነው። የአእምሮ ሁኔታ ነው። የ emotional condition ነው። So ምንድን ነው depression ካላችሁ ምናልባት ቶሎ ቶሎ አንዳንድ ሀሳቦችን ልንገራችሁ። Depression ማለት የሀዘን ስሜት ነው። የመረበሽ ስሜት ነው። የባዶነት ስሜት ነው። It's a feeling የማጣት ወይም ደግሞ ደስታን የማጣት፣ በብዙ ነገሮች ላይ ፍላጎትን የማጣት፣ interest ን ማጣት፣ any activity። ሰዎች depressed ሲሆኑ interest ያጣሉ። Normally የሚወዱትን ነገር እንኳን ማድረግ አይፈልጉም። Normally enjoy የሚያደርጉትን ነገር አይፈልጉም because they are depressed። ጨዋታ የሚወዱ ሰዎች አይጫወቱም። ሳቅ የሚወዱ ሰዎች አይስቁም። Church መሄድ የሚወዱ ሰዎች church መሄድ ያቆማሉ። ስራ የሚወዱ ሰዎች ስራ ያቆማሉ። Because they will lose interest። በነገሮች ላይ ፍላጎታቸውን እያጡ ይሄዳሉ። Irritated ይሆናሉ። Easily ይረበሻሉ። Easily ውስጣቸው irritated ይሆናል። ከዛ ሌላኛው situation ምንድን ነው? Condition በአእምሮ ወይ በስሜት ላይ concentration lose ያደርጋሉ ወይም ትኩረታቸውን ያጣሉ። ለምሳሌ እያወራችኋቸው አያዳምጡም፣ ወይም ግማሹን ነው የሚያዳምጡት፣ ወይም አይሰሟችሁም። ምን አልክ ይላሉ እንደገና because they lose concentration። ሌላው ደግሞ depression ውስጥ ያሉ ሰዎች ምን አይነት ስሜት ሊኖራቸው ይችላል? የበደለኝነት ስሜት፣ የ guilt conscious፣ በጣም ከመጠን በላይ የሆነ፣ ከመጠን በላይ የሆነ ትንሽ ጥፋት አጥፍተው በፍጹም ምህረት ሊደረግለት የማይገባ ጥፋት ያጠፉ ያህል ከሚገባው በላይ ኩነኔን፣ guilt፣ ለራሳቸው ያላቸው አመለካከትና ዋጋ እስከሚቀንስ ድረስ they feel guilty። ከዛም ባለፈ ደግሞ hopelessness፣ ተስፋ መቁረጥ፣ ስለ future፣ ስለ ወደፊት፣ ስለ ነገ ተስፋን ይቆርጣሉ። ማየት ያቅታቸዋል ነጋቸውን። Some of them በምድር ላይ መኖር እስከማይፈልጉ ድረስ፣ ህይወታቸውን እስከሚያስጠላቸው ድረስ ያዝናሉ። እንቅልፍ ሊያጡ ይችላሉ። ምግብ መመገብ ሊያቅታቸው ይችላል። ክብደት ሊጨምሩ ይችላሉ። ክብደት ሊያጡም ይችላሉ። ሁለቱም ለአንድ ሰው ሲያሳጣው ለአንዳንዱ ይጨምርበታል። Okay, they feel tired, energy lose ያደርጋሉ። ይህንን ሁሉ የምላችሁ ለምንድነው? Depression የሚለው ሀሳብ just ዝም ብሎ simple የሆነ በቃ ዛሬ ደብሮኛል ተኝቼ ልዋል ከማለት ያለፈ እንደሆነ እንድትረዱ ነው። So it's depression is a condition seriously የሰዎችን አይምሮ፣ የሰዎችን ስሜት፣ የሰዎችን ህይወት፣ ስራ፣ አገልግሎት፣ ትዳር፣ ጓደኝነት everything affect የሚያደርግ emotional ወይም mental condition ሊሆን ይችላል። ነገር ግን የእግዚአብሔር ቃል ወይም ደግሞ በእግዚአብሔር መንፈስ ሰዎች ይህን አሸንፈው መውጣት ይችላሉ። አሜን አሜን።
ምክንያቱም ይሄ depression፣ ድብርት በሰዎች ህይወት ላይ በተደጋጋሚ ሊመጣ ይችላል። ካስተናገዱት በተደጋጋሚ ይመጣል። Since teenage ጀምሮ፣ ከ12 ከ13 ዓመት ጀምሮ፣ ከልጅነታቸው ጀምሮ ሰዎች ይሄን experience ማድረግ ይጀምራሉ፣ ነፍስ ማወቅ ሲጀምሩ። So ዛሬ አጭር ነገር ነው የማካፍላችሁ። ለአማኞች ነው። ለአማኞች፣ ጌታን ለምናቅ ሰዎች። ጌታን የማያቅ ሰው ይሄንን እየሰማ ከሆነ የመጀመሪያው እርምጃ ጌታን መቀበል ነው። ከዛ በኋላ የሚቀጥለው step አለ። Number one፣ ዛሬ የምንናገርበት ሀሳብ የጸሎትን ኃይል በመረዳት ከ depression ነፃ ስለመውጣት ነው። Praise God. Understanding the power of prayer። የጸሎት ኃይል ሰዎችን ካሉበት ጭንቀትና ካሉበት ድብርት ውስጥ ነቅሎ ያወጣቸዋል። አሜን፣ አሜን፣ አሜን። That's why የአማኝ ህይወት በጸሎት የተሞላ መሆን ያለበት። Prayer በአማኝ ህይወት ላይ need ነው። It's a must፣ ግዴታ ነው። ህይወታችን ከጸሎት ሲለይ will be affected, attacked። ይሄ የ depression spirit፣ የጭንቀት መንፈስ የሰዎችን ህይወት የሚያጠቃበት አንዱና ዋነኛው መንገድ የሰዎች ህይወት ከጸሎት ሲለይ ነው። So ብዙ አማኞች በ depression ውስጥ አሉ። በሳይንስ፣ I mean በጥናት በዓለም ላይ የዓለም ህዝብ 5%ቱ በጣም serious በሆነ depression ውስጥ ይኖራል ብለው ይላሉ። 5% ብዙ አይደለም፣ ብዙ ላይመስል ይችላል፣ ግን ብዙ ነው። ከ6 ቢሊየን 5% ማለት it's a lot፣ በጣም ብዙ ነው። መጽሐፍ ቅዱስ ሲናገር ይላል ኤፌሶን 1:16፣ በጸሎቴ እያስታወስኳችሁ ስለ እናንተ ምስጋና ማቅረብን አላቋረጥኩም። የክብር አባት የሆነው የጌታችን ኢየሱስ ክርስቶስ አምላክ ይበልጥ እንድታውቁ የጥበብና የመገለጥን መንፈስ እንዲሰጣችሁ ያለማቋረጥ እለምናለሁ። አሜን። እንዲሁም በእርሱ የተጠራችሁለትን ተስፋ፣ ይኸውም በቅዱሳን ዘንድ ያለውን ክቡር የሆነውን የርስቱን ባለጠግነት ምን እንደሆነ ታውቁ ዘንድ የልቦናችሁ ዓይኖች እንዲበሩ፣ ለእኛም ለምናምነው ከሁሉ በላይ ታላቅ የሆነ ኃይሉ እንድታውቁ ምን አደርጋለሁ? እጸልያለሁ። Praise God። ይህም ኃይል እንደ ታላቅ ብርታቱ አሰራር ነው እያለ ይናገራል። Remember፣ የጸሎት ህይወት ሲኖረን የእግዚአብሔር መንግስት ብርሃን ወይም ደግሞ የእግዚአብሔር መንግስት፣ የእግዚአብሔር ሐሳብ revelation፣ የመገለጥ ዓለም ውስጥ ህይወታችን ይገባል። ሰው ወደ መገለጥ ዓለም ውስጥ የሚያስገባው ጸሎት ነው። አንደኛው መንፈሳዊ principle prayer ነው። You see፣ ሰውን depress የሚያደርገው ነገር የሚያየው ነገር ነው፣ የሚሰማው ነገር ነው፣ ያለፈበት ነገር ነው፣ የህይወት experience ኡ ነው፣ ያጋጠመው ነገር ነው፣ በህይወቱ ዙሪያ ላይ ያለው ነገር ነው። ያ ሰው ግን ህይወቱ ለጸሎት በሚሰጥበት ጊዜ እግዚአብሔር አምላክ የሚገልጥለት ነገር አለ። Praise God። ህይወታችን ከምናየው፣ ከምንሰማው፣ ከምንቀምሰው፣ ከምንለማመደው፣ ከምንጨብጠው በላይ ያለፈ እንደሆነ ይበራልናል። You see፣ ሰዎች ከ depression የሚወጡት ህይወታቸው ገንዘባቸው እንዳልሆነ ሲያውቁ ነው። Every በህይወታችን ላይ ያለ የኛ ነው የምንለው ነገር፣ የምንነካው፣ የምንዳስሰው፣ በእጃችን ያለው everything፣ በስምንት በአምስቱ የስሜት ሕዋሳታችን የሚገለጠው ነገር ነው depress የሚያደርገን። Sometimes ደግሞ ማናቀው ነው። Sometimes ደግሞ ማናየው ነው። ነገር ግን the spirit of revelation፣ የመገለጥ መንፈስ ወደ ህይወታችን ሲመጣ፣ አሜን አሜን፣ የማናየውን ነገር ማየት እንጀምራለን። That's why prayer is very important። ምን አለ? You see, prayer የእግዚአብሔርን ሐሳብ፣ የእግዚአብሔርን የልብ እቅድ ይገልጥልናል። That's why we need to pray። በምንጸልይበት ጊዜ የእግዚአብሔርን ሐሳብ መገለጥ እናገኘዋለን። እግዚአብሔር በሕይወታችን ላይ የሚያስቅደውን እቅድ ማየት እንጀምራለን። We'll start to see the spiritual realm። ጸሎት ከሚያደርገን ነገር መካከል አንዱ ምንድነው? መንፈሳዊን ዓለም ጋር connect እንድናደርግ ያደርጋል። We'll connect with the spiritual realm። በዛ ውስጥ መንፈሳዊውን ዓለም ማየት ማለት ምን ማለት ነው ካላችሁ፣ መጀመሪያ የሚጀምረው እግዚአብሔር በእኛ ላይ ያለውን ሐሳብ ማየት ማለት ነው። ሃሌሉያ አሜን። We'll start to see። ምን አለ? በተጠራችሁለት ተስፋ።
ምን ማለት ነው? የተጠራንለት ተስፋ አለ ማለት ነው። አሜን። በቅዱሳን ዘንድ ያለውን ክብር፣ የርስቱም ባለጠግነት፣ praise God፣ ማየት ትጀምራላችሁ። የእግዚአብሔርን ክብር፣ የርስቱን ባለጠግነት፣ የተጠራንበትን ተስፋ ማየት እንድትችሉ አለ አይኖቻችሁ እንዲበሩ I'm praying አለ። ሃሌሉያ። Trust me፣ ሰዎች ህይወታቸው በ depression የሚሞላው የእግዚአብሔርን ሐሳብ ማየት ስላልቻሉ ነው። እግዚአብሔር የሚያይላችሁ ነገር depress አያደርግም። Praise God። አሜን፣ አሜን፣ አሜን። በጎና ደስ የሚያሰኝ ነው። አሜን የሚል ሰው አለ? የእግዚአብሔር ሐሳብ ላንተ በጎና ደስ የሚያሰኝ ነው። የእግዚአብሔር ሐሳብ ላንቺ በጎና ደስ የሚያሰኝ ፍጹምም ነው ይለዋል ቃሉ ሲናገር። ነገር ግን how can we see that? Through prayer. You see, በፍጹም ይሄን ሰው በዜና ውስጥ አያየውም፣ በስፖርት ውስጥ አያየውም፣ በ vacation ሄዶ አያየውም፣ እየዋኘ አያየውም። When you pray የመጥራቱ ተስፋ ምን እንደሆነ፣ praise God፣ ለምን እንደጠራችሁ፣ ለምን እንዳስጣላችሁ፣ ለምን በህይወት እንዳቆያችሁ፣ ለምን የእግዚአብሔር ነገር በህይወታችሁ ላይ still እየሰራ እንደሆነ፣ in the name of Jesus ዛሬ ለአንድ ሰው ብርሃን ይሆናል። አሜን አሜን። አይኖቻችሁ እንዲበሩ አለ። አይኖቻችሁ ይበራሉ። ታላቅ ኃይሉን መረዳት ትጀምራላችሁ። የትንሣኤው ኃይል ይገባችኋል። የጥበብ መንፈስ ትካፈላላችሁ። የመገለጥን መንፈስ ትካፈላላችሁ። ይሄ የሚሆነው መቼ ነው? Through prayer። በህይወታችን ላይ ከ depression ነፃ የሚያወጣን ኃይል የጸሎት ኃይል ይባላል። ዛሬ I pray ለአንድ ሰው፣ አሜን አሜን። በጌታ በኢየሱስ ስም ጉልበት ትካፈላላችሁ። You will start to pray። በልሳኖቻችን ስንጸልይ፣ በቋንቋ ስንጸልይ የመጀመሪያው መንፈስ የሚመታው the spirit of depression ነው። ለምን? You will start to see የእግዚአብሔርን ሐሳብ ማየት ትጀምራላችሁ። Wow፣ ሃሌሉያ። ዳዊት ሲናገር እንደዚህ አለ፣ ለእኔ ያለህ ሐሳብ ምንኛ ክቡር ነው አለ። አሜን አሜን። 119 መሰለኝ አለ፣ 119 ላይ ነው ያለው፣ 139 ላይ፣ praise God። ለእኔ ያለህ ሐሳብ እንዴት ክቡር ነው አለው። እግዚአብሔርን እኮ ነው። ምን ማለት ነው? አንድ ቀን ዳዊት ከእግዚአብሔር ጋር fellowship እያደረገ የእግዚአብሔርን ሐሳብ አየው፣ ፕላኑን አየው። Now I can see አለ። Praise God። ታስበው ዘንድ ሰው ምንድን ነው እያለ ነው የሚናገረው። ክቡር የሆነ ሐሳብህን አየሁት አለ፣ ተገለጠልኝ። Now I can see that አንተ ለእኔ መልካም ሐሳብ እንዳለህ። አሜን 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 አሜን። እሱን ቃል ማውጣት እፈልጋለሁ። I want to read that scripture፣ መዝሙር 139። Praise God። ለአንድ ሰው it's a prophetic message፣ ላልፈው አልፈልግም። 139። ዛሬ የ depression መንፈስ ይመታል። አሜን። Praise God። እየሳቃችሁ ወጥታችሁ እየሳቃችሁ ትቀጥላላችሁ። ሃሌሉያ። ከላይ ጀምሬ ባነበው ምን ችግር አለ? ምንም አይላችሁም። ሃሌሉያ አሜን። አይበዛባችሁም የእግዚአብሔር ቃል። 139። እግዚአብሔር ሆይ መረመርከኝ፣ ደግሞም አወቅከኝ። አንተ መቀመጤን መነሳቴን ታውቃለህ። ይሄ revelation ይባላል። ይሄ መገለጥ ነው። አሜን። አንተ ስቀመጥም ስነሳም ታውቃለህ። የልቤን ሐሳብ ገና ከሩቅ ታስተውላለህ። መሄድ መተኛቴን አጥርተህ ታውቃለህ። መንገዶቼንም ሁሉ ተረድተሃቸዋል። እግዚአብሔር ሆይ ገና ቃል ከአንደበቴ ሳይወጣ እነሆ አንተ ሁሉንም ታውቃለህ። አንተ ከኋላም ከፊትም ዙሪያዬን ከለልኸኝ፣ እጅህንም በላዬ አደረግህ። እንዲህ ያለው እውቀት ለእኔ ድንቅ ነው፣ ልደርስበትም የማልችል ከፍ ያለ ነው። ከመንፈስህ ወዴት እሄዳለሁ? አሜን። ከፊትህ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ አለህ። መኝታዬን በሲኦል ባደርግ በዚያ ትገኛለህ። በንጋት ክንፍ ተነስቼ ብበር፣ እስከ ባህሩ ዳርቻ መጨረሻ ብሄድ፣ በዚያም ቢሆን እጅህ ትመራኛለች። Praise God። ቀኝ እጅህም አጥብቃ ትይዘኛለች። እኔ ጨለማው በእርግጥ ይሰውረኛል፣ በዙሪያዬም ያለው ብርሃን ሌሊት ይሆናል ብል፣ ጨለማ ያንተን ዓይን አይዝም። ሃሌሉያ። ሌሊቱም እንደ ቀን ያበራል፣ ጨለማም ብርሃን ላንተ አንድ ናቸው። አንተ ውስጣዊ ሰውነቴን ፈጥረሃልና በእናቴም ማኅፀን ውስጥ አበጅተህ ሰራኸኝ። ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ። ስራህ ድንቅ ነው፣ ነፍሴ ይህን በውል ተረድታለች። እኔ በስውር በተሰራሁ ጊዜ፣ አጥንቶቼ ካንተ ባልተደበቁ፣ በምድር ጥልቅ ውስጥ በጥበብ በተሰራሁ ጊዜ ዓይኖችህ ገና ያልተበጀውን አካሌን አዩ። ሃሌሉያ። ለእኔ የተወሰኑልኝ ዘመናት ገና አንዳቸውም ወደ መኖር ሳይመጡ በመጽሐፍህ ተመዘገቡ። አምላኬ ሆይ አለ። ሃሌሉያ! I love this. ለእኔ ያለህ ሐሳብ እንዴት ክቡር ነው አለ። ኧረ ሃሌሉያ! እስቲ አንድ ሰው ለእግዚአብሔር ክብር ይስጥ። ለዚህ ሐሳብ ብቻ give him glory። አሜን አሜን። This is a revelation. አምላኬ ሆይ፣ ለእኔ ያለህ ሐሳብ እንዴት ክቡር ነው፣ ቁጥሩስ ምንኛ ብዙ ነው። ሐሳብህ እኮ ነው። ልቁጠራቸው ብል ከአሸዋ ይልቅ የበዙ ናቸው። ተኛሁ፣ ነቃሁ፣ ገና ካንተው ጋር ነኝ አለ። ሃሌሉያ! አሜን አሜን አሜን። እስቲ ከኔ ጋር እንድታውጁ እፈልጋለሁ። እግዚአብሔር ሆይ በሉ እስቲ፣ ለእኔ ያለህ ሐሳብ ምንኛ ክቡር ነው፣ የተከበረ ነው፣ ብዙ ነው። ሃሌሉያ አሜን። The spirit of depression ከሰው ህይወት ላይ የሚለቀው ይሄ ብርሃን ሲመጣ ነው። አሜን አሜን። ማንም እንደማያስብልህ ልታውቅ ትችላለህ ወይም ልታስብ ትችላለህ። But የሰማይና የምድር አምላክ እግዚአብሔር ላንቺ የከበረ ሐሳብ አለው። ላንተ የከበረ ሐሳብ አለው። ለዚህ ነው ሐዋርያ ጳውሎስ ሲናገር I'm praying፣ እየጸለይኩላችሁ ነው። የእግዚአብሔር purpose፣ የእግዚአብሔር ዓላማ፣ የእግዚአብሔር ሐሳብ፣ የእግዚአብሔር ጥሪ፣ የእግዚአብሔር ፕላን እንዲበራላችሁ አለ። That's my prayer. ሃሌሉያ አሜን። I encourage you to pray። ለዚህ ነው ሰዎች ክርስቲያኖች ከጸሎት ህይወታቸው መለየት የሌለባቸው። አንደኛ ቆሮንቶስ 2:9 ላይ እንደዚህ ይላል፣ ይሁን እንጂ እንደተጻፈው ዓይን ያላየው፣ ጆሮ ያልሰማውን፣ የሰው ልብ ያላሰበውን እግዚአብሔር ለሚወዱት አዘጋጅቷል። ሃሌሉያ። እግዚአብሔር ግን ይህንን በመንፈሱ አማካኝነት ምን አድርጎታል? ለእኛ ገልጧል። አሜን። So prayer በፍጹም በስጋ አይናችን በአይምሯችን logically grasp ማድረግ የማንችለውን ነገር የምናይበት፣ በዛ መገለጥ ውስጥ የምንገባበት መንፈሳዊ ህይወት ነው። That's why የጸሎት ህይወት ሰው ከጭንቀትና ከ depression፣ ከድብርት የሚላቀቅበት ህይወት የሆነው። ሃሌሉያ። Pray in the spirit፣ በቃል በቋንቋ ያለማቋረጥ፣ without ceasing. Praise God. ፊታችሁ እያበራ ነው የምትሄዱት። አሜን አሜን አሜን። ህይወት ብቻ ነው የሚታያችሁ። ደስታ ብቻ ነው የሚታያችሁ። ተስፋ ነው የሚታያችሁ። በየትኛውም የጨለማ situation ውስጥ you will see የእግዚአብሔርን ማዳን። ሃሌሉያ። So prayer በህይወታችን ላይ ቁልፍ አለው። So I encourage you, prayer is the source of divine revelation. አሜን። አያችሁ፣ መገለጥን ያመጣል። Divine የሆነውን፣ መለኮታዊ የሆነውን ብርሃን ይሰጣል። ሉቃስ 3 2፣ sorry፣ ሉቃስ 3:21፣ ህዝቡ ሁሉ ከተጠመቀ በኋላ ኢየሱስም ተጠመቀ፣ እየጸለየም ሳለ ሰማይ ተከፈተ። ሃሌሉያ። እስቲ ሰማይ ተከፈተ በሉ እስቲ። Praise God. ምን እያደረገ ሳለ? እየጸለየም ሳለ ሰማይ ተከፈተ። Praise God. You see, trust me, በተከፈተ ሰማይ ስር ሆናችሁ you will never be depressed. ሃሌሉያ አሜን። የእግዚአብሔር ምሪት፣ የእግዚአብሔር በህይወታችሁ ላይ ያለው የእግዚአብሔር ብርሃን በርቶላችሁ በፍጹም ድብርታም ሰው ልትሆኑ አትችሉም። በፍጹም። እየጸለየም ሳለ ሰማይ ተከፈተ። ከዛስ? መንፈስ ቅዱስም በአካላዊ ቅርጽ እንደ እርግብ በእርሱ ላይ ወረደ፣ ከሰማይም ድምፅ መጣ ይላል። የምወድህ ልጄ አንተ ነህ፣ በአንተም ደስ ይለኛል። ሲጸልይ ሶስት ነገር ሆነ። ሰማይ ተከፈተ። ሃሌሉያ። መንፈስ ቅዱስ ወረደ። ሶስተኛውስ? ድምፅ መጣ። There is a voice. በ prayer ውስጥ ያለው ይሄ ነው። When you pray ሰማያት ይከፈታሉ። When you pray መንፈስ ቅዱስ ይወርድባችኋል። When you pray የእግዚአብሔር ድምፅ ይሰማችኋል። ከዛ በኋላ መደበር አትችሉም። Praise God. It's impossible. It's impossible. ሃሌሉያ። የምወደው ልጄ እርሱ ነው፣ እርሱን ስሙት። You will hear a voice. Testimony ወደ ይመጣል። ምስክርነትን ትቀበላላችሁ። ብዙ አማኞች በህይወታቸው ላይ ያለው challenge ይሄ ነው። Encourage የማደርጋችሁ ነገር ይሄ ነው። ዛሬ እዚህ ቤት ያለን፣ ኦንላይን ያለን፣ praise God. Your prayer life is your lifeline ነው። የህይወት፣ ምን ልበላችሁ፣ it's your life jacket. You see, በእንትን ላይ ስትሄዱ፣ በጀልባ ላይ ስትሄዱ፣ የሰለጠነ ሀገር ላይ ከሆነ ያላችሁት ምን ይሰጧችኋል? Life jacket ይሰጧችኋል። ያን life jacket ትለብሳላችሁ። ምን ማለት ነው?
Just in case መርከባችሁ ወይ ጀልባችሁ ከተገለበጠ ውቅያኖስ ላይ ምናምን ስትዝናኑ it doesn't matter፣ ዋና ብትችሉም ባትችሉም ውቅያኖስ ላይ ከሆናችሁ ያን life jacket መልበስ አለባችሁ። Because ውቅያኖስ መሀል የወደቀ ሰው ዋና መቻሉና አለመቻሉ ብዙ ለውጥ አያመጣም። በነገራችን ላይ ዋና ለውጥ የሚያመጣው እዚህ ዳር ዳሩን ነው። Praise God። እሺ፣ ዋና እችላለሁ ማለት የምትችሉት ውቅያኖስ መሀል ከሆናችሁ it doesn't make any difference። የት ድረስ ልትዋኙ ነው? ወዴትም አትዋኙ። ስለዚህ they will give you a life jacket። ምን ማለት ነው? At least እናንተን የሚያወጣ ሄሊኮፕተር እስከሚደርስ ወይ ሌላ ጀልባ እስኪመጣ float ማድረግ መንሳፈፍ እንድትችሉ it's a life jacket. That's your prayer life. Praise God. That's your prayer life. Trust me, ያለ life jacket ውቅያኖስ ላይ መውደቅና በዛ life jacket ጋር አብሮ መውደቅ የተለያየ ነው። ሰው ሁሉ ሰጠመ ሲላችሁ you are still surviving. Praise God. አሜን፣ አሜን፣ አሜን። ይኸውላችሁ የሚያሰጥመው አያሰጥማችሁም፣ የሚወስደው አይወስዳችሁም፣ የሚያጠፋው አያጠፋችሁም። በክርስትና ህይወታችሁ ላይ የጸሎት ህይወታችሁ ያ ነው። It's your life jacket። የህይወት የሞትና የህይወት ጉዳይ ነው። You will make it or you will lose it። ብዙ ጊዜ ሰዎች የጸሎት ህይወታቸው በመንፈሳዊ ህይወታቸው ላይ በቀላሉ ያዩታል። Because they don't understand። ያላችሁበት ዓለም ወጀብ የሞላው ነው። ማዕበል የሞላው ነው። ታንኳችሁ ሊገፋ ይችላል፣ ሊናወጥ ይችላል። መናወጥ ብቻ አይደለም፣ ሊሰበርም ይችላል። ነገር ግን የሚጸልይ ሰው የእግዚአብሔር እጅ ወደ እሱ ይመጣለታል። ሃሌሉያ። የሚጸልይ ሰው የጌታ ደጅ ይከፈትለታል፣ ሰማይ ይከፈትለታል። ለሰው ሁሉ ሰማይ ዝግ ሲሆን there is someone is praying. Praise God. ሃሌሉያ። ለዛ ሰው ሰማይ ይከፈትለታል፣ መንፈስ ይመጣበታል። ከዛስ ድምፅ ይሰማል። Praise God. ሃሌሉያ። አሜን አሜን። በህይወታችን ላይ አሸናፊ ሰዎች የሚያደርገን የጸሎት ህይወታችን ነው። Overcoming depression. Trust me, የብዙ ሰዎችን ህይወት የመታ ጠላት ብዙ ሰዎችን miserable ያደረገበት፣ ብዙ ሰዎችን ህይወት ያበላሸበት መንገድ the spirit of depression ነው። Losing interest፣ በምንም ነገር ላይ እንዳይሳተፉ አድርጎ፣ ከሰው ለይቶ፣ ከቤተ ክርስቲያን ለይቶ፣ ከጓደኛ ለይቶ፣ ከቤተሰብ ለይቶ፣ ከሁሉ ነገር ለይቶ ሰዎችን በጨለማ ውስጥ የሚያስቀምጠው the spirit of depression ነው። Prayer will break it. አሜን አሜን አሜን። ሃሌሉያ። ሶስት አራት ነገር ቶሎ ቶሎ ብዬ ልንገራችሁና አላቆያችሁም። Prayer number one፣ በጸሎት ስለ ጸሎት ወይም ደግሞ ጸሎትን በተመለከተ few ነገር ልንገራችሁ። Number one፣ ጸሎት ለአማኝ የእግዚአብሔር መንግስት privilege ኡ ነው። It's a privilege ወይም ደግሞ ምን ልበላችሁ ትሩፋት ነው። የእግዚአብሔር መንግስት ዜጋ የመሆን ትሩፋት ነው። Prayer, it's not for everybody። ሃሌሉያ። ጸሎት ለሁሉም ሰው አይደለም። ከኔ ጋር ናችሁ? ጸሎት ለሁሉም ሰው አይደለም። እናንተ መጸለይ መቻላችሁ እንደ privilege እንደሆነ ማወቅ አለባችሁ። እኛ ክርስቲያኖች የእግዚአብሔር መንግስት አባላትና የእግዚአብሔር መንግስት ዜጎች ለእኛ exclusive የሆነ የተለየ special privilege ነው። It's a VIP. Praise God. እንዲገባችሁ ነው። VIP ብቻ አይደለም፣ VVIP ነው። Very very important person የሚሉት አለ። VVIP ይባላል። ይሄ very very ብቻ አለ VV። Prayer, it's a privilege፣ የሁሉም ሰው አይደለም። አንዳንድ ጊዜ በጣም የሚቀልብን ለምሳሌ we think everybody እየጸለየ ይመስለናል። ቢጸልይም የራሱ ጉዳይ ነው፣ የሚሰማው የለም። የእግዚአብሔር መንግስት privilege ነው ጸሎት። አምላክ ሆይ ስላለ ሰው ሁሉ ተሰማ ማለት አይደለም። ፈጣሪ ሆይ ስላለ ተሰማ ማለት አይደለም። የሆነ ተራራ ሄዶ ስለጸለየ ተሰማ። No, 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 no። በክርስቶስ ኢየሱስ ሞትና ትንሣኤ ያመኑ፣ የእግዚአብሔር ልጆች የሆኑ፣ የጸደቁ፣ በደሙ የታጠቡ ሰዎች special privilege ነው prayer። It's not for everybody። ይሄንን ነው ማወቅ ያለብን። ይሄንን privilege ነው መጠቀም ያለብን። ሃሌሉያ አሜን የሚል ሰው አለ ወይ? መዝሙር 18:40 ሲናገር እንደዚህ አለ፣ ጠላቶቼ ሁሉ ወደ ኋላ እንዲሸሹ አደረገ። እኔም የሚጠሉኝን አጠፋኋቸው። ለእርዳታ ጮሁ፣ የሚያስጥላቸው ግን አላገኙም አለ። ጸለዩ ማለት ነው። ዳዊት እንደዚህ አለ፣ ጠላቶቼ ጸለዩ አለ፣ የሚሰማ የለም አለ። Praise God። ምክንያቱም ጸሎት የሁሉም አይደለማ፣ አላገኙም። ወደ እግዚአብሔር ጮሁ፣ እግዚአብሔርም አልመለሰላቸውም ይላል። You see, prayer is a privilege። እግዚአብሔር ወደ እሱ የሚጮሁትን ሁሉ አይደለም የሚሰማው። እግዚአብሔር የሚሰማቸው ሰዎች አሉ። Very important people አሉ። የእግዚአብሔር መንግስት ዜጎች አሉ። ሃሌሉያ አሜን ትላላችሁ ወይ? ኧረ ሃሌሉያ። የሆነ ሀገር ውስጥ ሄዳችሁ stuck ብታደርጉ፣ የሆነ ሀገር ላይ እናንተ ሆናችሁ፣ ምናልባት እናንተ ባላችሁበት ሀገር ጦርነት ቢነሳ፣ አይነሳም፣ አይዟችሁ፣ I'm just saying, God forbid እያልኩ ነው። ቢነሳ የሀገራት መንግስታት ሁሉ ዜጎቻቸውን ለመላክ ይወጣሉ። I don't know ማን እንደሚመጣ እኛ ጋር አላውቅም፣ ግን they will send, praise God, ይልካሉ። Yes, ይደውላሉ። ዜጋችን እዚህ አለ ይውጣ። It's a privilege። የአሜሪካ መንግስት አውሮፕላን ሲልክ እዛ አውሮፕላን ውስጥ የሚገቡት ሰዎች እነማን ናቸው? ደስ ያላቸው አይደለም? አይደለም። ሰው ሰው አይደለም እንዴ ይላል። አይ ሰውማ ሰው ነው፣ ግን አሜሪካዊ የሚባል ሰው አለ። Praise God። ሰው ሰው ነው፣ ነፍስ ነፍስ ነው፣ ግን አሜሪካዊ የሚባል ሰው አለ፣ እንግሊዛዊ የሚባል ሰው አለ። ያንን privilege የሚያገኝ እላች ጸሎት ልክ እንደዛ ነው። Prayer እግዚአብሔርን ለሚፈሩ ነው። እግዚአብሔር በመንግስቱ ውስጥ ላካተታቸው ነው። በደሙ ለነጹ ነው፣ ለጸደቁ ነው፣ ለታጠቡ ነው። ሃሌሉያ አሜን አሜን። It's a privilege። ለዚህ ነው ዳዊት ሲናገር ወደ እግዚአብሔር ጮሆ አለ፣ ጠላቶች አልሰማቸውም አለ፣ አልሰማቸውም አለ፣ በፍጹም አልሰማቸውም አለ። አያያያያ አሜን አሜን አሜን። ኧረ አሜን አሜን። ስለ ራሱ ግን ሲናገር በአንድ ስፍራ እንደዚህ ነው የሚለው። Praise God። መዝሙር 34 15፣ የእግዚአብሔር ዓይኖች ወደ ጻድቃን ናቸው አለ። ወደ ጻድቃን ናቸው፣ ጆሮዎቹም አለ ለጩኸታቸው ክፍት ነው አለ። እግዚአብሔር እየጠበቀ ያለው ጻድቁ እስከሚጮህ ነው አለ። እየጠበቀ ነው። Because it's a privilege። እግዚአብሔር ለጻድቁ ጸሎቱን ሊመልስለት ትሩፋቱን ሰጥቶታል፣ privilege ሰጥቶታል። ሃሌሉያ አሜን አሜን። ለዚህ ነው ሊሊ ስትዘምር መጸለይ አለልኝ በቃ ያለችው። Praise God። አንዳንድ መዝሙር የሚገባችሁ ከስብከት ጋር ሲሆን ነው። አንዳንድ መዝሙር ስብከት ይፈልጋል። በተለይ ሊሊ መዝሙር ሰፊ ስብከት ይፈልጋል። Praise God። መጸለይ አለልኝ በቃ አለልኝ ማለት it's my privilege። ደጄን እዘጋለሁ፣ ወደ እግዚአብሔር እጮሃለሁ። ስልኬን ማንም ባያነሳ ስልኬን የሚያነሳ አለ። አሜን አትሉም ወይ? ማንም concerned ባይሆንልኝ but I have the spirit of prayer። የጸሎት መንፈስ በእኔ ላይ አለ። መንፈስ ቅዱስ በእኔ ውስጥ አለ። የሚሰማ አምላክ በሰማይ አለ። ጆሮውም አለ ወደ ጻድቃን፣ ወደ ጸሎቶቻቸው፣ ወደ ጸሎታቸው የተከፈተ ነው። መታሰቢያቸውን ሊያጠፋ ግን ይላል የእግዚአብሔር ፊት ክፉ አድራጊዎች ላይ ነው። ጻድቃን ሲጮሁ እግዚአብሔር ይሰማቸዋል። እስቲ አሜን በሏ። እስቲ እኔ ስጮህ በሉ እስቲ፣ እኔ ስጸልይ እግዚአብሔር ይሰማኛል። አልሰማውም። እግዚአብሔር ይሰማኛል። ከመከራዬ ሁሉ በሉ እስቲ ያድነኛል። Praise God። እግዚአብሔር ይሰማቸዋል፣ ከመከራቸውም ሁሉ ያድናቸዋል። እግዚአብሔር ልባቸው ለተሰበረ ቅርብ ነው፣ መንፈሳቸው የተሰበረውንም አለ ያድናቸዋል አለ። It's a privilege። So ጸሎት ርካሽ ነገር አይደለም። It's a privilege። ሃሌሉያ። እስቲ መጸለይ አለልኝ በሉ እስቲ። ሃሌሉያ አሜን አሜን። እኔ ለራሴ የማጽናናው ነገር ይሄ ነው። ራሴን የማጽናናው ነገር ይሄ ነው። I will pray እላለሁ። I will pray። ምን ታረጋለህ ሲለኝ ራሴን ለራሴ ነው የምናገረው። I will pray። Praise God። እስቲ ጸልያለሁ በሉ እስቲ። ካጠገባችሁ ያለው ሰው ጸልያለሁ በሉት። Praise God። አሜን። ምን አለ ሲላችሁ ጸሎት። ሃሌሉያ። አያችሁ፣ አማኝ እንደዚህ አይነት attitude ሊኖረው ያስፈልጋል። ምን አለ ሲባል ጸሎት አለኛ። I'll pray። ጌታ ኢየሱስ እኮ እንደዛ ነው ያለው። ልክ ጆሮውን ሲቆርጥ መጥቶ ጴጥሮስ ቆይ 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 አለው፣ ነገር አብርድ አለው። እኔ እኮ ብጸልይ አለው። Praise God። አሜን አሜን። ይሄ አንተ ስለ የመጣህትን የእንትን ቢላ ማጨድህን ተውና አለው።
If I pray አለ፣ that's what he said፣ አባቴን እኮ ብለምነው አለ የሰማይ ጭፍራ ይመጣል አለ። Do you think I'm alone? ብቻዬን ያለሁ ይመስልሃል አለው። ብቻዬን አይደለሁ። I can pray in the name of Jesus. አያያያያያያ በጌታ በኢየሱስ ስም አንድ ሰው ከጭንቀት ተላቀቀ፣ ከፍርሃት ተላቀቀ፣ ከ depression ተላቀቀ፣ ከተስፋ መቁረጥ በኢየሱስ ስም አንድ ሰው ወጣ። ከሞት መንፈስ በጌታ በኢየሱስ ስም ተላቀቀ። ከእብደት በጌታ በኢየሱስ ስም የአንድ ሰው አእምሮ ዛሬ ተለወጠ።
In the name of Jesus. Prayer is a privilege። ስለዚህ በህይወታችሁ ላይ ጸሎትን እንደ ሸክም ሳይሆን ማየት ያለባችሁ እንደ እድል ነው። ሃሌሉያ አሜን። ዮሐንስ 9:31 ላይ ያ ሰው ሲናገር እንደዚህ አለ፣ እግዚአብሔር የሚሰማው የሚፈራውና ፈቃዱን የሚያደርገውን እንጂ ኃጢአተኛውን እንደማይሰማ እናውቃለን። ስለዚህ እግዚአብሔር ሁሉን አይሰማም ማለት ነው። Okay, number 2, prayer፣ ጸሎት መንፈሳዊ ስልጣናችንን የምንለማመድበት ነው። ጸሎት መንፈሳዊ ስልጣን፣ where are you going to exercise the spiritual authority? ሃሌሉያ። መንፈሳዊ ስልጣን በእኛ ውስጥ አለ። We have authority፣ ተቀብለናል፣ ስልጣን አለን። ያን መንፈሳዊ ስልጣን የምንለማመድበት አንዱና ዋነኛው ስፍራ የጸሎት ቦታችን ነው። ሃሌሉያ አሜን። እንዴት ነው exercise የምናደርገው? የት ሄደን ነው? መጽሐፍ ቅዱስ ሲናገር ስለ በጌታ ሲናገር ማቴዎስ 16 17 ላይ አንተ ጴጥሮስ ነህ፣ በዚህ ዓለት ላይ ቤተክርስቲያን እሰራለሁ፣ የገሃነም ደጆች አያሸንፏትም፣ የመንግስተ ሰማያትን መክፈቻ እሰጥሃለሁ፣ በምድር ያሰርከው ሁሉ በሰማይ የታሰረ ይሆናል። አሜን። በምድር የምትፈታ ሁሉ በሰማይ። So you have a spiritual authority። በክርስቶስ ኢየሱስ ሞትና ትንሣኤ ያገኘነው መንፈሳዊ ስልጣን አለን። የምናስረው አለ፣ ምንፈታው አለ። ሃሌሉያ። የምንከፍተው አለ፣ ምንዘጋው አለ። ወይ የት ነው ያን exercise የምታደርገው ካልክ በህይወት ላይ በጸሎት ስፍራ ነው። You pray. When you pray ማሰር ያለብሽን ታስሪያለሽ። ሃሌሉያ። በጌታ በኢየሱስ ስም I bind you ትላለህ in the name of Jesus. አሜን። You have to ይኸውላችሁ መንፈሳዊ ስልጣናችን የምንለማመድበት ground የጸሎት ground ይባላል፣ የጸሎት ሜዳ ይባላል። ሃሌሉያ። አንድ እግር ኳስ ተጫዋች አመቱን በሙሉ ቢለማመድ፣ አመቱን በሙሉ training ቢሰራ፣ አንድ ሯጭ አመቱን በሙሉ ቢለማመድ፣ አመቱን ሙሉ ቢሰራ፣ የመወዳደሪያው የሜዳ እስካልገባ ድረስ it's pointless አይደለም እንዴ? Pointless ነው። There is no point። በቀን 8 ሰዓት exercise መስራት፣ ሜዳ ውስጥ መግባት፣ ልክ ሜዳው ላይ ልድረስ ስትል እኔ ሜዳ አልወድም መለማመድ ነው የምወደው ካልክ you are useless, you are just wasting your time አይደለም እንዴ? ለስፖርት ለጤንነት ነው የምሰራው ማለት ነው። የ training ህን በጠቅላላ የምትለማመድበት ቦታ ሜዳ ነው። ሜዳው ላይ ስትወጣ ነው then we want to see you performing. Praise God. እንዴት አድርገህ እንደምትመታ፣ እንዴት አድርገህ እንደምታታልል፣ እንዴት አድርገህ እንደምትሸውድ የምናየው ሜዳ ላይ ነው። ስትለማመድ አላየንም። Praise God. መንፈሳዊ ስልጣናችን የምንለማመድበት ቦታ prayer ይባላል። You have to pray. እኔ ክርስቲያን ነኝ፣ እኔ በጌታ ነኝ፣ እኔ ምን እንትን ነኝ፣ እንትን ያማልዳል እንትን አያማልድም አይደለም፣ ክርክር አይደለም። Show us your power. Praise God. እንዴት ካላችሁ through prayer in the name of Jesus። በጠዋት ተነስተህ ማሰር ያለብህን አስረህ፣ ሌሊት ተነስተህ የምትፈታውን ፈተህ in the name of Jesus። እየሄድክ የምታስረውን እያሰርክ ይኸውላችሁ በዛ ውስጥ you will exercise the power and the authority. ሃሌሉያ። የማይጸልይ ክርስቲያን መንፈሳዊ ስልጣኑን የሚለማመድበት ቦታ የለውም። ሜዳ የማይገባ ኳስ ተጫዋች ማለት ነው። ሁልጊዜ bench ላይ ያለ ማለት ነው። ሁል ጊዜ bench ላይ ሆኖ ሲያገቡ ብቻ የሚቆም፣ ሌላው ሲያገባ እሱ የሚቆም። Jesus name. ምን ማለት ነው? ዝም ብሎ ግር ብሎ የሚሄድ፣ ቤተ ክርስቲያን የሚገባ፣ ቃል አውጣብኝ፣ ጸልይብኝ፣ ተናገረኝ የሚል። አንተ የምትናገረው መቼ ነው? When are you going to pray? That's the question. የእግዚአብሔር ሰው ፓስተር ቤኒ ሂን ሲናገር አንድ ጊዜ እንደዚህ አለ። ሙስሊሞች በቀን ስንቴ ነው? ሶስቴ ነው አምስቴ ይጸልያሉ አለ። አምስት ጊዜ ይጸልያሉ አለ። አይሁዶች በቀን ሶስቴ ይጸልያሉ አለ። ክርስቲያን ደግሞ ፓስተር ጸልይልኝ ይላል አለ። እንደዚህ ነው ያለው። ክርስቲያን ይላል ፓስተርዬ ጸልይልኝ።
የእነሱን ያህል ብንጸልይ አለ፣ ምድር በፍጹም እንደዚህ እንደምናቃት አትሆንም አለ። ምድር፣ እኛ አይደለንም፣ ምድር ራሷ። I will pray. ሃሌሉያ። ዛሬ አንድ ሰው የጸሎት መንፈስ ይካፈላል። አሜን፣ አሜን፣ አሜን። በሐዋርያ ሥራ ምዕራፍ 12 ላይ ያየነው ቃል ይሄ ነው። ጴጥሮስም በታሰረ ጊዜ ይላል በቤተ ክርስቲያን አጥብቆ አጥብቆ ይጸልይ ነበረ። Praise God። ዛሬ ለአንድ ሰው መፈታት ይሆናል። በሕይወታችሁ ላይ አውጃለሁ። አሜን። የጸሎት ጉልበታችሁ እንዲፈታ፣ የጸሎት መንፈስ እንድትካፈሉ፣ የጸሎት ኃይል በእናንተ ላይ እንዲሆን፣ በጌታ በኢየሱስ ስም ጸሎትን የከለከላችሁ የጠላት እጅ ከእናንተ ላይ እንዲነሳ this is my prayer። ሃሌሉያ። Number 3፣ ሶስተኛው prayer በህይወታችን ላይ ከጭንቀት የነጻ፣ ከ depression የነጻ ህይወት እንድንኖር የሚያደርገን ጸሎት ነው። It's a kingdom principle። ፊልጵስዩስ 4:4፣ ምን ጊዜም በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ፣ ገርነታችሁ በሁሉ ዘንድ ይታወቅ፣ ጌታ ቅርብ ነው። Praise God። ይሄንን ቃል በደንብ አድርጋችሁ ስሙ። ገርነታችሁ በሁሉ ዘንድ ይታወቅ። ጌታ ምንድን ነው? እስቲ ጌታ ቅርብ ነው በሉ። Praise God። ከሁኔታችሁ ይልቅ ጌታ ቅርብ ነው እያለ ነው። The Lord is near ይላል። ጌታ ቅርብ ነው። ከዛስ? በነገር ሁሉ በጸሎትና በምልጃ ከምስጋና ጋር ልመናችሁን በእግዚአብሔር ፊት አቅርቡ እንጂ ስለ ማንኛውም ነገር ምን አትበሉ፣ አትጨነቁ። Praise God። ምን አድርጉ ግን? Pray, pray, pray። በጸሎትና በምልጃ ከምስጋና ጋር ልመናችሁን አስታውቁ። ከማስተዋል በላይ የሆነው የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ምን ያደርጋል? ይጠብቃል። This is what will happen when you pray. የእግዚአብሔር ሰላም፣ የእግዚአብሔር ሰላም፣ የእግዚአብሔር ሰላም። አሜን አሜን። ጌታ ሲናገር እንደዚህ አለ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይነት አይደለም፣ ጊዜያዊ አይደለም፣ ሁኔታዊ አይደለም፣ conditional አይደለም፣ ወይም ደግሞ ብልጭ ድርግም የሚል አይደለም አለ። የምሰጣችሁ ሰላም አይምሮን የሚያልፍ ሰላም ነው። The same thing ነው አሁን ሐዋርያው የሚናገረው እዚህ ጋር፣ በጸሎትና በምልጃ ከምስጋና ጋር ነገራችሁን በእግዚአብሔር ፊት ስታቀርቡ አለ፣ number one ጭንቀት ከሕይወታችሁ ላይ ስለሚነሳ የእግዚአብሔር ሰላም አለ ልባችሁንና ሐሳባችሁን። Praise God። ሰው በልቡ ሰላም ካለ፣ አይምሮ ሰላም ከሞላ ምን ይፈልጋል? Then you are a strong person. Listen to me. የሰላም ሰው በጣም ጠንካራ ሰው ነው። Unshakable ሰው ነው። ማንም ገፍቶ የማይጥለው ሰው ነው። ማንም mood ኡን የማይቀይርበት ሰው ነው። ማንም ሰው ጣቢያውን የማይቀያይርበት ሰው ነው። ምን አይነት ሰው መሰላችሁ? የሰላም ሰው። የእግዚአብሔር ሰላም ልባችሁን ሲገዛ፣ የእግዚአብሔር ሰላም አይምሯችሁን ሲገዛ፣ ያን ጊዜ እንዲህ ትላላችሁ፣ ምድር ብትነዋወጥ፣ ተራሮችም ወደ ባህር ቢወሰዱ እኔ አልፈራም። You will be the strongest person, very strong and powerful የሚያደርጋችሁ በልባችሁ ውስጥ ያለ የእግዚአብሔር ሰላም። You will be a strong person, bold, unshakable, immovable. Praise God. ሃሌሉያ። ምን አለ ሲሏችሁ ሰላም በእኔ ውስጥ አለ ትላላችሁ። የእግዚአብሔር ሰላም let it rule፣ ይገዛል። ገዢ ነው። አያችሁ፣ የእግዚአብሔር ሰላም ይገዛል። በልባችሁ ይግዛ ነው የሚለው አይደለም? ይገዛል። የእግዚአብሔር ሰላም dominate ያደርጋችኋል። ምን ማለት ነው? የፍርሃትን መንፈስ ይገዛዋል። ጭንቀትን መንፈስ ይገዛዋል። Confusion ን ይገዛዋል። ተስፋ መቁረጥን ይገዛዋል። You become powerful. የእግዚአብሔር ሰላም በልባችን ውስጥ መግዛት ሲጀምር you will be a very ሰው የሚፈራው ሰው ትሆናላችሁ። Trust me, ሰዎች ይፈሯችኋል because you won't shake. ይሄ ሰውዬ ደንዝዟል ይሏችኋል። ደንዛችሁ አይደለም፣ የእግዚአብሔር ሰላም ነው። Praise God። እሱ እኮ ምንም አይመስለውም፣ ምንም አይመስለውም አይደለም። No, no, no፣ የእግዚአብሔር ሰላም በልብ እየገዛ ነው። In the mighty name of Jesus. ታንኳዋ እየተናወጠች ኢየሱስ ተኝቶ ነበር ይላል። That's the peace. ጌታ የሚያወራው ሰላም ይህንን ሰላም ነው። ውሃ እየገባ ተኝቷል ይላል። እየተናወጡ ተኝቷል ይላል። እነሱ ሞት ይታያቸዋል፣ እሱ ተኝቷል ይላል። Praise God. ሃሌሉያ። አሜን አሜን። ዛሬ ለአንድ ሰው ብርሃን ይሆናል። So prayer በህይወታችን ላይ የሚያደርገው ነገር ይሄ ነው። ከፍርሃት ነፃ፣ ከጭንቀት ነፃ ህይወት እንድንኖር ያደርገናል። Number 4፣ ጸሎት የኪዳን መብታችን ነው። አሜን አሜን።
It's a covenant right. የ covenant, praise God, የኪዳን ሰው መሆናችን ምልክቱ ነው ጸሎት። ሃሌሉያ። የኪዳን ሰው መሆናችን ምልክቱ ነው። You see, covenant፣ ኪዳን አንዱ ምንድን ነው? ኪዳን ማለት ከአንድ ሰው ጋር ሰው ኪዳን ሲገባ ወዳጅህ ወዳጄ ነው፣ ጠላትህ ጠላቴ ነው ማለት ነው። That's covenant። በነገራችን ላይ ሰዎች ኪዳን ውስጥ ሲገቡ ምን እያሉ ነው? እኔ ከአንተ ጋር አልዋጋም፣ አንተን ለማጥፋት አልመጣም። አይደለም? In the Bible ያለው covenant ይሄ ነው። ታስታውሱ እንደሆነ ያዕቆብና ላባ ኪዳን ሲገቡ ምን አደረጉ ይላል? ይሄንን ወንዝ እኔ አንተን ለመውጋት ይሄን ወንዝ አልሻገርም፣ እኔ የምኖረው እዛ ነው። But I will never come፣ በክፉ ነገር አንተ ጋር አልመጣም፣ አንተም እኔ ጋር አትመጣም። ጠላትህ ጠላቴ፣ ወዳጅህ ወዳጄ ይሆናል። That's covenant። ሰዎች ኪዳን ውስጥ ሲገቡ ያ ነው ኪዳናቸው። They don't go behind። አንዱ ከአንዱ ጀርባ ሲሄድ ያ ኪዳን አይደለም። እግዚአብሔር የኪዳን አምላክ ነው። ጸሎት ደግሞ የኪዳን መብታችን ነው። So በኪዳን ውስጥ ምን ብለናል? የእግዚአብሔር ወዳጅ የኔ ወዳጅ ነው ብለናል። እግዚአብሔር ደግሞ ያንተ ወዳጅ የኔ ወዳጅ ነው ብሏል። ያንተ ጠላት ደግሞ የኔ ጠላት ነው ብሏል እግዚአብሔር። That's why when you pray እግዚአብሔር respond ማድረግ አለበት። Because እግዚአብሔር የኪዳን አምላክ ነው። Praise God። አንተ ስትነካ እግዚአብሔር የኪዳን አጋሩ ነው የተነካበት። So he will help you. Praise God. አሜን። በዓለም ላይ ለምሳሌ ኔቶ የሚባል power አለ አይደለም? የኔቶ power የሚባሉ በኪዳን አንድ የሆኑ ሀገራት ናቸው። አንዷን ሀገር የወጋ ሁሉን እንደወጋ ይቆጠራል ብለዋል። ስንት ናቸው ሀገሮቹ? ቁጥራቸውን አላስታውስም፣ ግን ብዙ ናቸው። አውሮፓውያኖቹ፣ Americans፣ እስራኤልን ጨምሮ የኔቶ power የሚባሉ አሉ። ኪዳን ነው። አንተ አገር ሰላም ነው ብለህ እንግሊዝን ባርጩሜ ብትገርፋት የኔቶ power ይመጣል። የስምንት የዘጠኝ ሀገር ጀት እየበረረ ሲመጣ ታያለህ፣ በአይንህ ታያለህ። You will see. Why? It's a covenant። እግዚአብሔር የኪዳን አምላክ ነው። እግዚአብሔር የኪዳን አምላክ ነው። አሜሪካ አይኗን ጨፍና ሰው ሁሉ በእስራኤል ላይ ሲያቄም አይኗን ጨፍና ከእስራኤል ጎን የምትቆመው ነው። It's a covenant። ኪዳን እኮ ነው። አልገባችሁም እናንተ? It's a covenant. We'll stand with Israel ይላሉ። Why? It's a covenant. How much more እግዚአብሔር እንዴት አይነት የኪዳን አምላክ ነው! ይኸውላችሁ ጸሎት የኪዳን መብታችሁ ነው። እግዚአብሔር ከእናንተ ጋር ኪዳን ስላለው፣ እኛ ከእግዚአብሔር ጋር በክርስቶስ ኢየሱስ ደም ኪዳን ውስጥ ስለገባን when we pray, he must respond. It's a must. Praise God. ኧረ ሃሌሉያ! እግዚአብሔር ከአብርሃም ጋር ኪዳን ነበረው አይደለም እንዴ? ታስታውሱ እንደሆነ እግዚአብሔርም በአንድ ሌሊት ይላል ዘፍጥረት 20 ቁጥር 3 ላይ፣ እግዚአብሔርም በአንድ ሌሊት በህልም ወደ አቤሜሌክ መጥቶ እነሆ በወሰድካት ሴት ምክንያት ሙት ነህ፣ እርሷ ባለ ባል ናትና አለው ይላል። ታስታውሳላችሁ? ሳራን ወስዶ ነው። ታሪኩን የማታውቁ አንብቡ ሄዳችሁ። Praise God. I don't have time ለሱ። ከዛስ አቢሜሌክም ገና አልደረሰባትም ነበርና እንዲህ አለ፣ ጌታ ሆይ በደል ያልፈጸመው ሕዝብ ታጠፋለህን? እህቴ ናት ያለኝ ራሱ ነው አለ አቢሜሌክ። ደግሞም ራሷን ብትሆን ወንድሜ ነው ብላለች አለ። እግዚአብሔር በህልም እንዲህ አለው፣ አንተ ይህን ያደረከው በቅን ልቦና መሆኑን አውቄአለሁ። በእኔም ላይ ኃጢአት እንዳትሰራ የጠበቅኩህና እንዳትነካት ያደረግኩህ ለዚሁ ነው። አሁንም አለ ሚስቱን ለሰውየው መልስለት። Praise God። እግዚአብሔር የኪዳን አምላክ ነው። He's a God of covenant። ውሰድና መልስ አለው። ነገር ሊመጣ ነው አለው። በማንና በማን መሃል? በእኔና በአንተ መሃል። የተወሰደችው የአብርሃም ሚስት፣ የሚቆጣው ማ? እግዚአብሔር። Praise God. Listen, መልስለት አለው። ከዛስ የምፈልገው ቃል ይሄ ነው። አሁንም ሚስቱን ለሰውየው መልስለት፣ ነቢይ ነውና ይጸልይልሃል፣ አንተም ትድናለህ። ይኸውላችሁ እግዚአብሔር ምን ይለዋል? አብርሃም ይጸልይልሃል አለው። አንተ ብትጸልይ ዋጋ የለውም፣ የሚሰማ የለም እያለው ነው ራሱ ነው። አያችሁ፣ እግዚአብሔር በኪዳን አያፍርም። He's not ashamed. አቢሜሌክን ነው የሚነግረው። አንተ መዳን ትፈልጋለህ አለው። ሰውየው ነብይ ነው፣ ከኔ ጋር covenant ያለው ሰውዬ አለ፣ እሱ ጋር ሂድና አለ።
Let him pray for you አለ። Praise God። ምክንያቱም አንተ ብትጸልይ የሚሰማ የለም። እግዚአብሔር ተገልጦ እያዋራው ጸሎቱ እንደማይሰማ ይነግረዋል ፊት ለፊት። Prayer፣ ጸሎት የኪዳን መብታችን ነው። ሃሌሉያ። እግዚአብሔር እየጠበቀ ያለው አፍ እስከሚከፈት ድረስ፣ እስከምትናገሪ ነው፣ እስከምትጸልይ ነው፣ ፊቱን እስከምትፈልጊ፣ እስከምትንበረከኪ፣ እስከምትጾሚ፣ በእግዚአብሔር ፊት ጊዜ እስከምትወስጂ is waiting for you። እግዚአብሔር የኪዳን አምላክ ነው። Let him pray for you። ሃሌሉያ። ከዚያም አብርሃም ወደ እግዚአብሔር ጸለየ ይላል። እግዚአብሔርም አቤሜሌክንና ሚስቱን ሴት አገልጋዮቹን ፈወሳቸው ይላል። አብርሃም ሲጸልይ፣ wow! አሜን አሜን። ጸሎት የኪዳን ህይወት ነው። It's a covenant, it's a privilege። ስለዚህ በህይወታችን ላይ ይህንን ማድረግ ስንጀምር የሚሆነው ይሄ ነው። Lastly፣ ጸሎት የልጅነት መብታችን ነው። Prayer is your birthright። በክርስቶስ ኢየሱስ ሞትና ትንሣኤ ያገኛችሁት፣ ያገኘነው የልጅነት መብታችን ነው። አሜን። So ይሄን ሁሉ ያመጣሁት ከምን ተነስቼ ነው? ስለ depression ነው የማወራው። Depression፣ ጭንቀት፣ ፍርሃት በህይወታችን ውስጥ እንዳይሰራ የሚያደርገው የጸሎት ኃይል ነው። የሰው ጸሎት አይደለም፣ የራሳችሁ ጸሎት። You have to pray. You see, ሰዎች ሲጸልዩላችሁ they will bring deliverance። በሰው ጸሎት አምናለሁ። በሚያገለግሏችሁ ሰዎች ጸሎት ትክክል ነው። It's right። ጸልዩልኝ ማለት deliverance ን ያመጣል። ህይወታችንን ግን sustain የሚያደርገው deliverance ሳይሆን devotion ነው። You see, deliverance ነፃ መውጣት ነው። Instant ነው፣ ቅጽበታዊ ነው። Praise God. When I pray for someone, ሰውየው ወዲያውኑ ደህንነት ይሰማዋል፣ ሰላም ይሰማዋል። ፓስተር thank you፣ እግዚአብሔር ይባርክ ይላል። He will be happy። Maintain ግን አያደርግም። ያ የ deliverance prayer ነው። Devotion፣ መሰጠት እና ተመስጦ ግን ሰውየውን በነፃነት እንዲቀጥል ያደርገዋል። Devotion, there's a big difference። ዮሐንስ 16:23፣ በዚያ ቀን ከእኔ ምንም አትለምኑም፣ እውነት እላችኋለሁ አብ በስሜ የምትለምኑትን ሁሉ ይሰጣችኋል። እስካሁን በስሜ ምንም አልለመናችሁም፣ ለምኑ ትቀበላላችሁ፣ ደስታችሁም ሙሉ ይሆናል። አንተ የእግዚአብሔር ልጅ ነህ፣ አንቺ የእግዚአብሔር ልጅ ነሽ። እግዚአብሔር ያንቺን ጸሎት ይሰማል። አሜን። አንደኛ ዮሐንስ 5:13፣ በእግዚአብሔር ልጅ ስም የምታምኑ እናንተ የዘላለም ሕይወት እንዳላችሁ ታውቁ ዘንድ ይህን እጽፍላችኋለሁ። በእግዚአብሔር ፊት ለመቅረብ ያለን ድፍረት ይህ ነው፣ ማንኛውንም ነገር እንደ ፈቃዱ ብንለምን እርሱ ይሰማናል። አሜን። ማንኛውንም ነገር፣ እስቲ ከኔ ጋር ተናገሩ። ማንኛውንም ነገር እንደ ፈቃዱ ብለምን ይሰማኛል። የለመንኩትንም እንደሚሰማ ካወቅኩኝ የለመንኩትን እንደተቀበልኩ አውቃለሁ። Praise God. We have a right. አንዳች እንደ ፈቃዱ ብንለምን ይሰማናል። እንደሰማን ካወቅን ደግሞ አለ እንደተቀበልን እናውቃለን። So it's a birthright. መንፈሳዊ ህይወታችን ላይ victory የሚያመጣው deliverance ሳይሆን devotion ነው። It's not deliverance, it's devotion. Praise God. ነፃ ልንወጣ እንችላለን። ነፃነታችንን maintain የሚያደርገው devotion ነው። Prayer, taking time በእግዚአብሔር presence ውስጥ every day 10 ደቂቃ፣ 20 ደቂቃ፣ 30 ደቂቃ፣ አንድ ሰዓት፣ I don't know. Pray, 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 pray. That devotion will give you freedom. አሜን አሜን። ዓለም በጣም በብዙ አስጨናቂ ዜናና ሁኔታ የተሞላ ነው። ሰላምና እረፍት ያለው በእግዚአብሔር presence ውስጥ ነው። That will maintain us. አሜን ሃሌሉያ። እንጸልያለን። ተነስተን በጌታ ፊት እንጸልያለን። Let's pray. Thank you, Father. We give you praise. እናመሰግንሃለን መንፈስ ቅዱስ። We give you praise, Holy Spirit. የጌታ የእግዚአብሔር መንፈስ እዚህ አለ። ሃሌሉያ ሃሌሉያ ሃሌሉያ። Yes. Thank you, Holy Spirit. We give you praise.
Thank you, Holy Spirit. We give you praise. ሃሌሉያ። የጌታ የእግዚአብሔር መንፈስ በዚህ አለ። So pray፣ በመንፈሳችሁ ጸልዩ። ከእግዚአብሔር ጋር ተነጋገሩ። Receive freedom. የ depression spirit, fear, the spirit of fear, the spirit of fear, ተስፋ መቁረጥ፣ discouragement፣ ፍርሃት፣ ወደኋላ መመለስ፣ confusion, we bind it in the mighty name of Jesus. ፓላዲያኖ ማሶ ፕሮሎቬዲያ። እዚህ ያላችሁ፣ ኦንላይን ያላችሁ ጸልዩ። በልሳኖቻችሁ ጸልዩ። በልሳን የተሞላችሁ በቋንቋ ጸልዩ። በቋንቋ በቃላታችሁ ጸልዩ። This is your right. መብታችሁን exercise አድርጉ። መብታችሁን ተለማመዱ፣ ተለማመዱ። This is your right. እግዚአብሔር የሰጣችሁ የእግዚአብሔር መንግስት privilege ነው። Prayer it's not for everybody። እንኳንም በጌታ ሆናችሁ፣ እንኳንም የመጸለይ መብት አገኛችሁ። እግዚአብሔር አመሰግንሃለሁ በሉ። Thank you የጸሎትን መንፈስ ስለሰጠኸኝ፣ ፊትህን የምጠራበት፣ አንተን የማይበት እድል ስለሰጠኸኝ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። Thank you, Father. እናመሰግንሃለን፣ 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 እናመሰግንሃለን። Oh yes, pray, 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 pray in the Spirit. የጌታ የእግዚአብሔር መንፈስ በዚህ አለ። Oh yes, oh yes, oh yes. ፓላዲና ማሳንዶ ፕሮሎቬኔ ሜጌሌ ቦራላዲያ። ዢካላ ቬኔ ሜጌሌ ቦራ ላባና ማሰንቶ ፕሮሎቬኔ ሜጌሌ ቦራ ላባራ ላዲያ ዤባ ባራ ላባላ ባራ ላባና ማጋላ ባራ ላባና ማራ ላቦኖ ሞሶ ፕሮሎቬዲያ። Yes. የጌታ መንፈስ እዚህ አለ። ህልውናው እዚህ አለ። ክብሩ እዚህ አለ። መገኘቱ እዚህ አለ። Pray, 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 pray in the Spirit. Oh yes, oh yes, oh yes. Father, I give you praise. ዢጋላ ባራ ላባና ማሳንቶ ፕራላ ቬኔ ሜጌሌ ቦራ ላባራ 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 ላዲያ። Oh yes, Father, we give you praise. Yes, ኢየሱስ። አላ ቬኔ ሜጌሌ ቦራ ላዲጋ ኖ ሞሶንቶ ፕሮሎ ቬኔ ሜጌሌ ቦራ ላባራ ላባራ ላዲያ። Yes, ኢየሱስ። Yes, ኢየሱስ። Yes, ኢየሱስ። Yes, King Jesus. ጸልዩ፣ ጥቂት ደቂቃ ጸልዩ። የጌታ የእግዚአብሔር መንፈስ እዚህ አለ። Pray. Online ያላችሁ ጸልዩ፣ በልሳኖቻችሁ ጸልዩ፣ በቋንቋ ጸልዩ። የእግዚአብሔር መንፈስ victory ይሰጣችኋል። አሁን የጸሎትን ኃይል ትሞላላችሁ። የጸሎትን መንፈስ ትሞላላችሁ። ከየትኛውም አይነት depression ነፃ ትሆናላችሁ። You will be free። የእግዚአብሔር ሰላም በልባችሁ ይገዛል። የእግዚአብሔር ሰላም አይምሯችሁን ይገዛል። የእግዚአብሔር ሰላም ቤታችሁን ይገዛል። Pray in the Spirit. Yes. Oh yes. ሼጋባላ።
የማይሰለች
Yes, ኢየሱስ።
ስሙ ሳውጣው ሳወርደው ወዳጅ የምለው ጌታ ነው።
Yes, ኢየሱስ።
ሁል ጊዜ
Yes, Father, I give you praise.
የማይሰለች ስሙ ሳውጣው ሳወርደው ወዳጅ የምለው ጌታ ነው። ትናንትም ኢየሱስ፣ ዛሬም ኢየሱስ፣ ነገም ኢየሱስ፣ ሁልጊዜም ኢየሱስ። ትናንትም ኢየሱስ፣ ዛሬም።
ኢየሱስ፣ ነገም ኢየሱስ፣ ሁልጊዜም ኢየሱስ። እጆች ከፍ ይበሉና ሁልጊዜ የማይሰለቸኝ ስሙን ሳወጣው ሳወርደው ወዳጄ የምለው ጌታ ነው። ሁልጊዜ የማይሰለቸኝ
Yes, ኢየሱስ።
ስሙን ሳወጣው ሳወርደው ወዳጄ የምለው ጌታ ነው።
አላቬኔ መገሌ ቦራላ።
ትናንትም ኢየሱስ፣
Yes. ዛሬም ኢየሱስ፣
ነገም ኢየሱስ፣
ካላቬኔ መገሌ ቦራላ ባላ ባላ ባላ። ትናንትም ኢየሱስ፣
ትናንትም ኢየሱስ፣ ዛሬም ኢየሱስ፣
ነገም ኢየሱስ። ዢጋ ባላ ባራ ላባና ማራ ባራ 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 ባራ።
ኦ ዘመን ሲመጣ፣
ኦሆ።
ዘመን ሲቀየር፣
ፍቅር
ዛሬም ትኩስ ነው።
Yes, ኢየሱስ።
በፍጹም አልበረደም።
አላቬኔ መገሌ ቦራ ዲጋኖ ማሳፍራ ላቬኔ መገሌ ቦራ ላባራ።
ዘመን ሲመጣ፣ ኦ ዘመን ሲቀየር፣ ፍቅር ዛሬ ትኩስ ነው፣ በፍጹም አልበረደም። ሁልጊዜ ሁልጊዜ የማይሰለቸው
ዢካላቬኔ ሜጌሌ ቦራ ዲጋኖ ማሳፍራ ላቬኔ ቦራ ላዲያ ፕሬሌቬኔ ሜጌሌ ቦራ ላባላ ባራ ላባላ።
ወዳጄ ምለው
ዢጋ ባራ ላባና ማንቶ ፕራዲጋ ሎቮኖ ሞሶ ፕሮሎ ቬኔ ሜጌሌ ቦራ ላባራ ላዲያ። እጆቻችሁን ከፍ አድርጉና ጸልዩ እስቲ በጌታ ፊት። Worship him, worship him, worship him, worship him, worship him, worship him. ዢካላ ቬና ማንታ ፕራዲጋ ሎ ፓኖ ማሮ ላቬና ማያ።
ወዳጄ ምለው ጌታ ትናንትም ኢየሱስ፣ ዛሬም ኢየሱስ፣
ስሙን ጥሩት፣ ስሙን ጥሩት፣ ስሙን ጥሩት፣ ስሙን ጥሩት። Yes.
ነገም ኢየሱስ፣
የሚታደግ ስም፣ የሚያድን ስም። Yes.
ሁልጊዜም
ተስፋችሁን የሚያድስ ስም ነው። ረፍት ያለበት ስም ነው።
ትናንትም ኢየሱስ፣
ኦ።
ዛሬም ኢየሱስ፣
ባላዲያስ in the name of Jesus.
ነገም ኢየሱስ፣ ሁልጊዜም ኢየሱስ። አንተን ስል ጨለማ ይበራል፣ አንተን ስል ሌሊቱ ይነጋል፣ አንተን ስል ተራራው ተናደ፣ አንተን ስል ምንጩ ፈለቀ፣ አንተን ስል ጨለማ ይበራል፣ አንተን ስል ነጋ፣ አንተን ስል ተራራው ተናደ፣ አንተን ስል ምንጩ ፈለቀ፣ አንተን ስል ጨለማ ይበራል፣ አንተን ስል ሌሊቱ ነጋ፣ አንተን ስል ተራራው ተናደ፣ አንተን ስል ምንጩ ፈለቀ። እጆቻችሁን ከፍ አድርጉልኝና እወድሃለሁ እወድሃለሁ፣ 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 እወድሃለሁ። ሻላባራዲጋባሳካቴላ ባህዲያስ። ከአስፈሪው ነበልባል እወድሃለሁ ጌታ፣ ከገሃነም ዳንኩኝ እወድሃለሁ ኢየሱስ። እኔም እንደ ጻድቃን እወድሃለሁ ጌታ፣ ጸድቀሃል ተባልኩኝ እወድሃለሁ። ድምፃችሁ ይሰማና ሁሉ ሰው ይናገር። እወድሃለሁ ጌታ፣ እወድሃለሁ ኢየሱስ፣ እወድሃለሁ ጌታ፣ እወድሃለሁ፣ እወድሃለሁ፣ እወድሃለሁ ጌታ፣ እወድሃለሁ። ከአስፈሪው ነበልባል እወድሃለሁ ጌታ፣ ከገሃነም ዳንኩኝ እወድሃለሁ። እኔም እንደ ጻድቃን እወድሃለሁ ጌታ፣ ጸድቀሃል ተባልኩኝ እወድሃለሁ።
Yes, ኢየሱስ።
ከፍ ይበሉና ሁሉ ሰው ይናገር። እወድሃለሁ ጌታ፣
አላ ቤኔ ሜጌሌ ቦራ ላ ባራ
እወድሃለሁ እወድሃለሁ፣ እወድሃለሁ፣
ጂጋ ባላ ባራ ላ ባላ ባራ ላ
እወድሃለሁ።
ጂጋ ባ ሶፕራ ዲጋ ሎ
በበደሌ ሙታን በነበርኩኝ ጊዜ ሳላይ አየኸኝ።
Jesus.
ሳላውቅ አወከኝ።
Thank you, Father God.
ከክርስቶስ ጋር ሕይወትን ሰጠኸኝ። እኔስ ምን እላለሁ? ላመስግን ጌታ፣ እጄን ልዘርጋ እንጂ። አንተ የፍቅር አምላክ፣ ምሕረት አያልቅም፣ ፍቅር አያረጅም። ከአስፈሪው ነበልባል የሚወድ ሰው ብቻ ድምፁን ከፍ ያድርግና፣ ከገሃነም ዳንኩኝ እወድሃለሁ ኢየሱስ፣ እኔም እንደ ጻድቃን እወድሃለሁ ጌታ።
ጂካላ ቬኔ ሜጌሌ ቦራ ላ ባራ
ጸድቀሃል ተባልኩኝ እወድሃለሁ ኢየሱስ። ከአስፈሪው ነበልባል፣ ከአስፈሪው ነበልባል እወድሃለሁ ጌታ።
Yes, ኢየሱስ።
ከገሃነም ዳንኩኝ እወድሃለሁ።
Thank you, Jesus.
እኔም እንደ ጻድቃን፣ እኔም እንደ ጻድቃን እወድሃለሁ ጌታ። ጸድቀሃል ተባልኩኝ እወድሃለሁ ኢየሱስ፣ እወድሃለሁ፣ እወድሃለሁ ጌታ።
Yes, አባባ ኢየሱስ።
እወድሃለሁ።
Thank you, Jesus. Thank you, Father. Thank you, Father. In the mighty name of Jesus. Thank you, Ababa. We give you praise. We give you praise. We give you praise. We give you praise, Holy Spirit. We give you praise, Ababa Jesus. Kala diga no mando prala vene megele borala dia. Jibara la bagala bara la bara bara la bara bara la. Lubagana monto prolo vene megele borala bara la bara la. Hallelujah.
ማን እንዳንተ ይሆናል?
እኮ ለኔስ ሁሉን ሆንክልኝ።
Thank you, Jesus.
ባንተ አማረብኝ።
Thank you አባባ፣ እናመሰግናለን። Yes, ኢየሱስ፣ oh ኢየሱስ። Father, we give you praise. በጌታ በኢየሱስ ክርስቶስ ስም አባቶ እናመሰግናለን። In the name of Jesus. እጃችሁን በልባችሁ ላይ አድርጉ። I pray. Online ያላችሁ ሰዎች እጃችሁን በልባችሁ ላይ አድርጉ። በ depression ውስጥ፣ በጭንቀት ውስጥ ያላችሁ ደግሞ እጃችሁን በጭንቅላታችሁ ላይ አድርጉ። በጌታ በኢየሱስ ክርስቶስ ስም I'm praying in the mighty name of Jesus. ልብን ሁሉ የሚገዛ፣ አይምሮን ሁሉ የሚገዛ የእግዚአብሔርን ሰላም በጌታ በኢየሱስ ስም ተቀበሉ። Receive it in the mighty name of Jesus. በጌታ በኢየሱስ ክርስቶስ ስም አይምሯችሁ right now በጌታ በኢየሱስ ስም በእግዚአብሔር ሰላም ይሞላ። ልባችሁ በእግዚአብሔር ሰላም ይሞላ። I command the spirit of depression to leave you in the mighty name of Jesus. Right now, right now. በጌታ በኢየሱስ ስም በጭንቀት ውስጥ ያለ፣ እንቅልፍ ያጣ፣ ሰላም ያጣ፣ መኖር እስከሚያስጠላው ድረስ ህይወቱ በ depression የተሞላ ያ ሰው በጌታ በኢየሱስ ስም ዛሬ I command the spirit of depression to leave you in the name of Jesus. በጌታ በኢየሱስ ስም ይሄ የድብርትና የጭንቀት ኃይል በጌታ በኢየሱስ ስም አይምሮህን ለቆ ይሄድ። አይምሮሽን ለቆ ይሄድ right now። በጌታ በኢየሱስ ክርስቶስ ስም አዛለሁ። Suicidal spirit፣ ነፍስን የሚያጠፋ፣ ሞትን የሚያስመኝ ጭንቀት በጌታ በኢየሱስ ክርስቶስ ስም አሁን ከሰዎች ላይ የተነሳ ይሁን። In the name of Jesus. በጌታ በኢየሱስ ስም ይነሳ፣ ከልቦናችሁ ላይ ይነሳ። አሁን የእግዚአብሔር ፍቅር በልባችሁ ውስጥ ይግባ። የእግዚአብሔር ሰላም በልባችሁ ይስረጽ። In the name of Jesus. የእግዚአብሔር ሐሳብ ፍንትው ብሎ ይታያችሁ። የትኛውም የከበባችሁ ጨለማ በጌታ በኢየሱስ ስም አሁን የተበተነ ይሁን። ክቡር የሆነው የእግዚአብሔር ሐሳብ በልባችሁ ላይ ያብራ። አባቶ እናመሰግንሃለን። ዛሬ ለአንድ ሰው መዳን ስለሆነ፣ ነፃነት ስለሆነ፣ ፈውስ ስለሆነ፣ ረፍት ስለሆነ በጌታ በኢየሱስ ስም እናመሰግንሃለን። አባት ሆይ ከፍ ከፍ በል። ሁሉ ላንተ ክብር ሆነ። በጌታ በኢየሱስ ስም ጸለይን። Praise God። ለእግዚአብሔር ክብር ስጡ እስቲ ከፍ ያለ። Praise God። ተቀመጡ። You are blessed። እግዚአብሔር አምላክ የተባረከ ነው። የጌታ መንፈስ በዚህ አለ። አሜን። Yes, we are free from the spirit of depression። አሜን። Praise God። እግዚአብሔር አምላክ የተባረከ ይሁን። አሁን ደስ ብሎን ለእግዚአብሔር መንግስት ስጦታችን እናዘጋጃለን። መባችሁን፣ አስራታችሁን፣ ልዩ ስጦታ፣ anything በልባችሁ ያለውን አዘጋጁ። ፖስታ የምትፈልጉ ፖስታን አዘጋጁ፣ ተቀበሉ ከዲያቆናት። ዲያቆናት ፖስታን ያቀብሏችኋል። እጃችሁን አሳዩአቸውና በያለንበት ቦታ ፖስታ እንቀበላለን። Praise God። የጌታ የእግዚአብሔር መንፈስ በዚህ አለ። እጆቻችሁን ከፍ አድርጋችሁ እናውሰዱ። ኦንላይን ሆናችሁ መዝራት ከፈለጋችሁ በፌስቡክ የመጀመሪያው comment ላይ የቤተ ክርስቲያን የባንክ detail አለ። ከዛ መስጠት በዛ ማስገባት ትችላላችሁ። ዩቲዩብ ላይ ከሆናችሁ ደግሞ description ላይ የቤተ ክርስቲያን ባንክ detail ኦች አሉ። እዛ ላይ መስጠት ትችላላችሁ። እግዚአብሔር አምላክ የተባረከ ይሁን። Praise God። ስጦታችን እያዘጋጀን ሁልጊዜ እንደማረገው ጌታን ለሚቀበሉ ሰዎች ጸልያለሁ። ሁላችንም አብረን እንጸልያለን። ጌታ ኢየሱስ ሆይ፣ ሕይወቴን እሰጥሃለሁ። የእግዚአብሔር ልጅ እንደሆንክ፣ ስለ ኃጢአቴም እንደሞትክ፣ ከሞትም እንደተነሳህ አምናለሁ። ጌታዬና አዳኜ አድርጌ በልቤ አምኜ በአፌ መስክሬ እቀበልሃለሁ። አሜን። Praise God። ይህን ጸሎት ከጸለያችሁ ኦንላይን ሆናችሁ ጌታን ተቀብላችኋል። ባያላችሁበት አገር ቤተክርስቲያን ፈልጋችሁ ሂዱ። የእግዚአብሔርን ቃል ተማሩ። በመንፈሳዊ ሕይወታችሁ እደጉ። Testimony ያችሁን ላኩልን፣ communicate አድርጉን። እግዚአብሔር አምላክ ይባርካችሁ። Friday በጸሎትና በ First Love Church እንገናኛለን። You are blessed። ሰላም ሁኑ። Bye.